ታይም መጽሔት የተወሰኑ እንደ ምክር ሀሳብ የሚጠቅሙ የ cyber attack ና እንደዚህ ተያያዥ ጉዳዮች እንዳይገጥማችሁ መጀመሪያው be alert ብሏል። ወይም ደግሞ ለጉዳዩ ትኩረት ስጡ፣ መረጃው ይኑራችሁ፣ ንቁ ብሏል ማለት ነው። እና ለምሳሌ ከማይታመኑ፣ ከማይታወቁ የሚመጡ ማንኛውም ሶፍትዌሮችን ወደ ኮምፒውተራችን download ከማድረጋችን በፊት ጥንቃቄ ልናደርግ ይገባል ብለዋል። ለምንድን ነው? ለምሳሌ የአንድ ሰው ኮምፒውተር በቫይረስ ወይም ደግሞ hack ከተደረገ በአጠቃላይ የአንድን ተቋም ወይም ደግሞ ምናልባትም እንደ ሀገርም ከፍተኛ ችግር ሊፈጥር ይችላል እና መረጃውን መኖሩን መጀመሪያ ለተቋማትም በየጊዜው መግለጽ የሚገባ ይመስላል እና be alert ብለዋል። ለማንኛውም የተለያዩ ግላዊ ወይም ተቋማዊ መረጃዎችን በኦንላይን ስትጠየቁ መረጃውን ከመሙላታችሁ በፊት ጉዳዩንም ማጣራት ወይም ጭራሽ አለመሙላት ይመከራል ብሏል ታይም መጽሔት። ያ ማለት አንዳንድ ጊዜ በሽልማት መልክ ወይም ደግሞ ልክ እንደ alert notification ኖች ይመጡና በዚህ ጉዳይ ላይ ይህን መረጃ ሙሉ ይላሉና ያችን በምንሞላበት ጊዜ አጠቃላይ ጉዳያችን ሊወሰድ ስለሚችል ማለት ነው። ሌላኛው go straight to official website ብለዋል። ይህ ማለት ነው ለምሳሌ የባንኮችን መረጃ ከ website ኣቸው ልንፈልግ እንችላለን። የአየር መንገድ መረጃ ሊሆን ይችላል። የጤና ተቋማት መረጃ ሊሆን ይችላል እና አንዳንዴ hacker ኦች የሚጠቀሙበት ዘዴ ምንድን ነው? የዛን የአንዱን ተቋም ተመሳሳይ website በቀለምም በሎጎም ያደርጉና አንድን ቃላት ብቻ ሊቀይሩት ይችላሉ ማለት ነው እና ያ ደግሞ ያሳስታል። ስለዚህ ወደ ተሳሳተው website በምንገባበት ጊዜ አጠቃላይ መረጃው ሊወሰድ ይችላል እና ስለዚህ በተቻለ አቅም ትክክለኛ website መሆኑን መጀመሪያ ማጣራት፣ ከዛ በኋላ ወደዛ መሄድ የተሻለ ነው ብሏል። ሌላኛው እንደዚህ አይነት ችግር ከገጠመ ደግሞ ወይም ደግሞ ጥርጣሬ ካላችሁ report the scam ብሏል። ወይም ደግሞ ወደ እናንተ በስልክ፣ በኢሜይል ወይም በማህበራዊ ትስስር ገጽ የመጣን አጭበርባሪ ወይም አሳሳች የመሰላችሁን ቫይረስ አዘል ወደ እናንተ የመጣ ነገር መጠቆም ማሳወቅ ይገባል ብሏል። ለምሳሌ ፌስቡካችን ላይ አንዳንድ ጊዜ ከማናውቃቸው ሰዎች ፎቶዎች፣ መረጃዎች ይመጣሉና እዛው ላይ ሪፖርት ማድረጊያ እድል አለ። Scam ነው ብለን ሪፖርት ማድረግ እንችላለን። በዛን ጊዜ ፌስቡክ ራሱ ነው አይደለም የሚለውን ሊያጣራ ይችላል ማለት ነው እና እንደዚህ አይነት ነገሮችን መጠቀም ወይም ደግሞ ለተቋማታችንም ለተለያዩ department፣ ለምሳሌ IT department ኦች ሊኖሩ ይችላሉና ለእነሱም መንገር የተሻለ ነው ማለት ነው እና report scam የሚለው ይሄ ነው። ሌላው አጠራጣሪ ጉዳዮች ካጋጠሙት ከባለሙያ ጋር ነው ከሚሉት ሰው ጋር አብሮ ማየት ይገባል ብሏል። ለምሳሌ የ IT department ሰው እዛ ተቋም ውስጥ ካለ ለዛ ሰውዬ የተሻለ እውቀት ካለው ለዛ ማሳወቅ እና ጉዳዩን ማየት የተሻለ ነው ብሏል።
የተከበራችሁ የዚህ ቻናል ቤተሰቦች፣ ለዚህ ቻናል አዲስ ከሆናችሁ subscribe፣ share፣ like ማድረግ እንዳትረሱ።